ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ ለቱሪዝም ዘርፍ ተጨማሪ አቅምና ገቢ የሚፈጥር እንደሆነ ተገለጸ። ለቱሪዝም ዘርፍ ተጨማሪ አቅምና ገቢ የሚፈጥር መሆኑን የኢትዮጵያ ቱሪዝምና ሆቴል ማህበር ፕሬዚዳንት ጌታሁን አለሙ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ በሆቴልና ቱሪዝም እንዲሁም በባህር ትራንስፖርት ዘርፍ አቅም ከፍ የሚያደርግና ከቱሪዝም የሚገኘውንም ገቢ በእጅጉ የሚያሳድግ እንደሚሆን ገልጸዋል። የታላቁ ህዳሴ ግድብ እንደ አድዋ ድል ሁሉ የመላው አፍሪካውያን ኩራትና ተምሳሌት የሆነ ፕሮጀክት መሆኑን ያነሱት ፕሬዚዳንቱ የኢትዮጵያውያን የትብብር ውጤት በጉልህ ያሳየ መሆኑንም ጠቁመዋል። ግድቡ በተገነባበት አካባቢ በሆቴልና ቱሪዝም ዘርፍ ለሚሰማሩ አካላት ምቹ እድል የሚፈጥር መሆኑን ጠቁመዋል። ይህም ለቱሪዝሙና ለኢኮኖሚ እድገት መደላድል የሚፈጥር ነው ማለታቸውን ለኢዜአ ገልጸዋል። የቡና ላኪነት ፈቃድ የሚጠየቀው የመነሻ ካፒታል 20 ሚሊዮን ብር ሆነ። በአዲሱ የኢትዮጵያ ቡናና ሻይ ባለስልጣን የቡና ግብይትና ጥራት ቁጥጥር መመሪያ መሰረት የቡና ላኪነት ፈቃድ ለማግኘት የሚያስፈልገው የመነሻ ካፒታል በከፍተኛ ሁኔታ መጨመሩ ተገልጿል። ይህ ለውጥ ከዚህ በፊት በዘርፉ ላይ የነበሩትን የንግድ ደንቦች ለማጠናከርና በዘርፉ ያለውን ህገወጥ እንቅስቃሴ ለመቀነስ ታስቦ መሆኑን ባለስልጣኑ አስታውቋል። የግል አመልካቾች ከዚህ በፊት 1 ሚሊዮን ብር ያስፈልግ የነበረው የመነሻ ካፒታል በ15 እጥፍ ጨምሮ አሁን ወደ 15 ሚሊዮን ብር ከፍ ብሏል። በተመሳሳይ መልኩ የአክሲዮን ማህበርና ኃላፊነቱ የተወሰነ የግል ማህበር ከዚህ ቀደም 1.5 ሚሊዮን ብር የነበረው የመነሻ ካፒታል በአዲሱ መመሪያ ወደ 20 ሚሊዮን ብር ከፍ ብሏል። የኢትዮጵያ ቡናና ሻይ ባለስልጣን ይህንን ለውጥ የወሰነው የቡና ግብይትና ጥራት ቁጥጥር ማሻሻያ መመሪያ ቁጥር 1106/2017 በሚል አዲስ መመሪያ መሆኑን ካፒታል ዘግቧል። መመሪያው የቡና ላኪዎችን የድጋፍ፣ የክትትልና የቁጥጥር ስርዓት ማሟላት፣ የመነሻ ካፒታልን ከወቅታዊ የቡና ግብይት ጋር ማጣጣም እንዲሁም የብቃት ማረጋገጫ ምስክር ወረቀት በመጠቀም የሚፈጸሙ ህገወጥ ድርጊቶችን የመከላከልና የመቆጣጠር ዓላማ እንዳለው ካፒታል አመልክቷል። መመሪያው ከዚህ ሳምንት ጀምሮ ተግባራዊ እንደሚሆንም በዘገባው ተገልጿል። የአየር ንብረት ለውጥን እቅድ ተግባራዊ ለማድረግ ከ98 ቢሊዮን ዶላር በላይ ያስፈልጋል ተባለ። ሶስተኛውን በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ እቅድ ተግባራዊ ለማድረግ 98.35 ቢሊዮን ዶላር የሚገመት ገንዘብ እንደሚያስፈልግ የፕላንና ልማት ሚኒስቴር አስታወቀ። ሁለተኛው የአፍሪካ አየር ለውጥ ጉባኤ ዓለም አቀፍ የአየር ንብረት መፍትሄዎችን ማሳለጥ፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ በአዲስ አበባ በመካሄድ ላይ ይገኛል። ከዚሁ ጎን ለጎን ኢትዮጵያ ለቀጣይ 10 ዓመታት ተግባራዊ የሚደረገውን ሶስተኛውን በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ እቅድ ይፋ አድርጋለች። የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን እንደገለጹት ከቅርብ ዓመታት ወዲህ በተሰራው ስራ የኢትዮጵያ የደን ሽፋን ከ6.4% ወደ 23.6% ከፍ ማለቱን አንስተው በ2030 ወደ 30% ለማድረስ እቅድ ተይዞ እየተሰራ ይገኛል ብለዋል። ይህ የተጠቀሰው የፋይናንስ ፍላጎት የአየር ንብረት ተጽዕኖ የመቋቋም አቅምን በማጠናከር የሙቀት አማቂ ጋዞችን ልቀት በመቀነስ ረገድ ሚናው የጎላ መሆኑን የዘገበው ጋዜጣ ፕላስ ነው። የባቡር ትራንስፖርትን መሪ ተዋናይ የሚያደርግ ስምምነት ተፈረመ። የኢትዮጵያ ምድር ባቡር ኮርፖሬሽን ከኮይፓ ኢጣሊያ ጋር በባቡር ትራንስፖርት ዘርፍ ለመስራት ተስማማ። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ በስምምነቱ ላይ እንደተናገሩት ስምምነቱ አብሮ ለመስራት ብቻ የተደረገ ሳይሆን በሁለቱ ሀገራት መካከል ያለውን ጠንካራ ግንኙነት የሚያሳይ ነው ብለዋል። ኢትዮጵያ የባቡር ትራንስፖርትን አገልግሎት በማዘመንና በማሳደግ አንድ የእድገት ስትራቴጂ ስልት አድርጋ እየሰራችበት መሆኑን ገልጸው በዛሬው ዕለት የተደረገውም ስምምነት በባቡር ትራንስፖርት ዘርፍ የሚሰሩ ፕሮጀክቶችን የሚደግፍ መሆኑን አንስተዋል። በኢትዮጵያ የጣሊያን አምባሳደር ኦገስቲኖ ፓሌስ በበኩላቸው በባቡር ትራንስፖርት ዘርፍ ለመስራት ስምምነት መደረጉ በሁለቱ ሀገራት መካከል ያለውን ግንኙነት ይበልጥ ያጠናክረዋል ብለዋል። የተፈረመው ስትራቴጂያዊ ስምምነት እንደሆነና በባቡር ትራንስፖርት ዘርፍ የሚሰሩትን ፕሮጀክቶች በፍጥነት ለማጠናቀቅ እንዲሁም አዲሶችን ለመጀመር የሚያግዝ እንደሆነ በመድረኩ ተገልጿል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። ከዘገባዎቹ ጋር ገነሰዘው ነበርኩ። ሰናይ ጊዜ።